ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የሀገሬ ልጆች እንደምናመሻችሁ። ለዕለቱ የያዝነውን ዜናዎች ወደ እናንተ እናደርሳለን። ዋና ዋና ዜናዎቹን እናስቀድም። በአማራ ክልል የድርድር አማራጭ ከቀረበ በኋላ የጸጥታው መደፍረስ አሁንም እንደቀጠለ ነው። ይህ በእንዲህ እንዳለ የቀድሞ የክልሉ ልዩ ኃይል ወደ ጫካ መግባታቸውን ተከትሎ በርካታ የአድማ ብተና አባላት ከስምሪት መጥፋታቸው ተሰምቷል። አማራ ፋኖ በወሎ ቤተ አማራ የላስታ ላሊበላ ብርጌድ ልዩ ኮማንዶችን አሰልጥኖ በዚህ መልኩ አስመርቋል። ሌላኛው የያዝንላችሁ መረጃ ድርድሩ ሳይሳካ ቀርቷል። ሁለት ወገኖች ፊት ለፊት ተገናኝተው መግባባት ሳይችሉ ቀርተዋል። ንግግሩን ያመቻቹ አካላት ደግሞ የኢትዮጵያ ባለስልጣናትን መወሰን የተሳናቸው ተላላኪዎች ናቸው ብለዋል። እነዚህና ሌሎች ተጨማሪ መረጃዎችን ይዘንላችኋል። አብራችሁን ቆዩ። አማራ ክልል የድርድር አማራጭ ከቀረበ በኋላም የጸጥታ መደፍረሱ እንደቀጠለ መሆኑ ተነገረ። ይህ በእንዲህ እንዳለ የቀድሞ የክልሉ ልዩ ኃይል መስራች ወደ ጫካ መግባት ተከትሎ በርካታ የአድማ ብተና አባላት ከስምሪት ቦታ መጥፋታቸው ተሰምቷል። በክልሉ የቀጠለው የጸጥታ ቀውስ በሕዝቡ ላይ ያስከተለው ማህበራዊ ቀውስ ባሻገር በየዕለቱ ሰዎች እየተገደሉ ቢሆንም የመፍትሄ አማራጭ ገና አሁንም ወደ ጠረጴዛ አልቀረበም። ከሰሞኑ የቀረቡ የድርድር ጥሪዎችም አዎንታዊ ምላሽ እያገኙ አይመስልም። ይልቁንስ በሁለቱ ተፋላሚ ኃይሎች እርምጃዎች ስለመወሰዳቸውና ውጊያዎች ስለመቀጠላቸው የሚገልጹ መግለጫዎች ናቸው እየተሰጡ ያሉት። በምዕራብና በምስራቅ ጎጃም በርከት ያሉ ቦታዎች በከተሞችም ጭምር ጥቃቶች ተፈጽመዋል። የምዕራብ ጎጃሞቹ ቡሬ፣ ፍኖተ ሰላም፣ ጭጋና መንኩሳም ለዚህ በአብነት ይነሳሉ። በምስራቅ ጎጃም በቡይደጎ፣ በምዕራብ ጎንደር ዘመነ በሪቅና ሌሎች ስፍራዎች እንዲሁ በመንግስት ኃይሎች ላይ ጥቃት ተፈጽሟል። የክልሉ ርዕሰ መዲና ባህር ዳር ጉርድማ ገብርኤል ተብሎ በሚጠራው ስፍራም የፖሊስ አመራሮች ላይ ጥቃት ተከፍቶ መገደላቸው ነው የተነገረው። የመከላከያ ሰራዊቱ በደጀን ወረዳ የተለያዩ ስፍራዎችን በመዘርዘር ጽንፈኞች ያላቸውን ኃይሎች ስለመደምሰሱና እንደዚሁም ትጥቅ ስለማስፈታቱና መማረኩ ነው ያስታወቀው። ሰራዊቱ ከሰሞኑ ካደረጋቸው ዘመቻዎች ውስጥም በባህር ዳር ዙሪያ ባሉ እንደ አንዳሳ ባሉ ስፍራዎች በሌሊት ያከናወነው የሚነሳ ነው። ከእኩለ ሌሊት በኋላ ወደ ከተማ ዙሪያ የፋኖ መገኛዎች ያቀኑት የሰራዊቱ አባላት ጋር ከባድ ውጊያ የተደረገውም ትናንትና ሌሊት ነው። ይህ በእንዲህ እንዳለ ብርጋዴር ጀነራል ተፈራ ማሞ ወደ ፋኖ ኃይሎች መቀላቀሉ ተጽዕኖ ማሳደሩን ከተለያዩ አካባቢዎች የሚወጡ መረጃዎች ያሳያሉ። በከፍተኛ የጤና ችግር ምክንያት ለመታከም ወደ እስራኤል ለመጓዝ ያደረጉትን ጥረት የከለከላቸውና ከዚህ በፊት ያገለገሉት የብልጽግናው መንግስት ዘንድ የተፈጠረው ተጽዕኖ የመጀመሪያው ነው። ጠቅላይ ሚኒስትሩን ጨምሮ የብልጽግናው ጉምቱ ሰዎች ጫካ የገቡትን መልሱ እያሉ የሀገር ሽማግሌዎችን እየጠየቁ በሚገኝበት በዚህ ወቅት የጀኔራሉ ጫካ መግባት ወጣቶችን ወደ ጫካ የሚገፋፋ ተደርጎም ተወስዷል። አንዳንድ የመከላከያ ሰራዊት አመራሮችም የፖለቲካ አመራሩን በመውቀስ ጀነራሉን እዚህ ያደረሱት የብልጽግናው አመራሮች ናቸው ይላሉ። ሲጀመር ለምን ሕክምና እንዳይሄድ ከለከሉት? ሲቀጥል እንዴት አላሰሩትም ማለታቸውን አንድ የመከላከያ ምንጭ ለዜና አውታሮች ተናግሯል። ሁለተኛው ተጽዕኖ ደግሞ በአማራ ክልል የጸጥታ ኃይሎች ላይ ያሳደሩት ጉልህ ተጽዕኖ ነው። ከሰሞኑ ጠቅላይ ሚኒስትሩ ወደ ወሎ በተጓዙበት ወቅት የአድማ ብተና አባላትን አይታመኑም በሚል ከእርሳቸው እንቅስቃሴ ቦታዎች እንዲርቁ ከተደረገ በኋላ ቀድሞ አዛዣቸው ወደ ታጣቂዎቹ መቀላቀላቸውን ተከትሎ አሁን ላይ ከስምሪት የጠፉ እንዳሉ ነው የተነገረው። በቁጥር በውል ባይታወቅም በተለይም በሰሜን ወሎ እንደ ወልዲያ ባሉ አካባቢዎች ይህ በስፋት ታይቷል ተብሏል። ድርድሩ ሳይሳካ ቀረ። ሁለቱ ወገኖች ፊት ለፊት ተገናኝተው መግባባት ሳይችሉ ቀርተዋል። ንግግሩን ያመቻቹት አካላት የኢትዮጵያ ባለስልጣናትን መወሰን የተሳናቸው ተላላኪዎች ናቸው ብለዋል። ከአንድ ሳምንት በፊት ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ተደጋጋሚ ምልጃ ተከትሎ የሁለቱ አገራት ባለስልጣናት በቱርክ ተገናኙ። ውጭ ጉዳይ ሚኒስትሮቹ የተመራው የሁለቱ ሀገራት ልዑክም ወደ አንካራ ተጉዞ ያለ ስምምነትና ያለ ፊት ለፊት ንግግርም ነው የተመለሰው። ምንጮች እንዳረጋገጡት ከሆነ ከአንድ ቀን አስቀድሞ አንካራ የገቡት የኢትዮጵያ ልዑካንና የገቡት የሶማሊያ ባለስልጣናት አንድ አዳራሽ ውስጥ ተቀምጠው አልተነጋገሩም፣ ፊት ለፊትም አልተገናኙም። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ፊት ለፊት እንዲገኙ የተደረገው የቱርክ የውጭ ጉዳይ ሚኒስትር መግለጫ ሲሰጡ ለፎቶግራፍ ብቻ ነው።
የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ የሚመሩት የኢትዮጵያ ቡድን የፍትህ ሚኒስቴሩን ጌዲዮን ጢሞቴዎስና አምባሳደር አደምን እና ቢልልኝ ስዩምን ያካተቱበት ነው። የቱርክ የውጭ ጉዳይ ሚኒስትር የመሩት አደራዳሪ ቡድኑ በሁለቱ ሀገራት በተናጠል የድርድር ነጥቦችን እንዲያቀርቡ መጠየቃቸውንና ሀገራቱም ይሄንን ማድረጋቸውን የሚገልጹት ምንጮች ቱርክ ነጥቦቹን ወደ 9 በመሰብሰብ መልሳ ለየሀገራቱ ተወካዮች ማቅረቧም ተገልጿል። ቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የመሩት አደራዳሪው ከሶማሊያ ተወካዮች የተሰጠውን ምላሽ በዓለም አቀፍ ሕግጋቶችና ስምምነቶች መሰረት የወደብ አልባ ሀገራት መብት ታሳቢ ባደረገ ሁኔታ የእኛንም ሉዓላዊነት የጠበቀ ነባራዊ ሁኔታ የኢትዮጵያን የትኛውንም ጥያቄ እንቀበላለን የሚል እንደነበረም ታውቋል። ከኢትዮጵያ ተወካዮች ደግሞ በመጀመሪያ ወደብ የማግኘት ጥያቄ ማቅረቡንና በኋላ ግን የምንፈልገው ግን በቀይ ባህር መርከቦቻችን ጥቃት ስለሚደርስባቸው የሚጠብቅ የራሳችንን ኃይል ማስፈር ነው የምንፈልገው ወደሚል መሸጋገሩን የዜና ምንጮች ዘግበዋል። እኛ አሁን 120 ሚሊዮን ሕዝብ ነን፣ 150 በቅርቡ እንደርሳለን። ይህ ከፍተኛ ፍላጎት ፈጥሯል የሚል ጥቅል ሀሳብ ከብልጽግና ባለስልጣናት ዘንድ መነሳቱን ተከትሎ የቱርክ የህግ ቡድን አባላት ጭምር አሁን ያለውን ውጥረት ሳይባባስ ህግን መሰረት አድርጋችሁ እናንተም ወደብ የምታገኙበት ችግሩ የሚፈታበት መፍትሄ አላችሁ ወይ ያለ ጥያቄ አንስቷል። ይሁን እንጂ ከኢትዮጵያ በኩል ግልጽ አቋም ማቅረብ አልተቻለም የሚሉት ምንጮች ውሳኔ ለመስጠት ሚኒስትሮቹ መቸገራቸውን ለተደጋጋሚ ጥያቄዎችም ይህንን አሁን መመለስ አንችልም የሚል ምላሽ ስለመስጠታቸው ነው የተዘገበው። ኢትዮጵያ የውጭ ጉዳይ ሚኒስትር አቶ ታዬ አጽቀሥላሴ ቀጠናዊ ችግሮችን እንረዳለን በማለት በጉዳዩ ላይ የተሻለ መለሳለስ ነበራቸው ያለ አንድ ጉዳዩን የተከታተለ የተቋማቸው አባል፣ ነገር ግን የፍትህ ሚኒስቴሩ አቶ ጌዲዮን እኛ ቀይ ባህርን ያስፈልገናል የሚለው ጉዳይ ላይ አተኩሩ ተብለን ነው የተላክነው ሲሉ ተናግረዋል። ሁለቱን ሀገራት አቀራርቦ ለማደራደር የቱርክ ሰዎች ሲጠይቁም የብልጽግና ተወካዮች ጅቡቲ መኖር አለባት፣ ኬንያ መገኘት አለባት በማለት ግራ እንዳጋቧቸው የቱርክ የውጭ ጉዳይ ሚኒስትር ተናግረዋል። በመጨረሻም እነዚህ ተላላኪዎች ናቸው ሲሉ መናገራቸውን ነው ከዲፕሎማቲክ ምንጮች የሰማነው። የቀጣይ መነጋገሪያ ጊዜው ማራቅ የፈለጉትም በዚህ ሙከራ ተስፋ በማጣትና ሰፋ ያለ ጊዜ ሲሰጥ የተሻለ አቋም ከመጣ በሚል መሆኑንና ቱርክ የውጭ ጉዳይ ሚኒስትር የኢትዮጵያ ተወካዮችን በራሳቸው መወሰን የማይችሉ የሌላ አካል አጀንዳን ይዘው የመጡ ናቸው፣ ጉዳዩ የእነሱ ሳይሆን የተባበሩት አረብ ኤሚሬቶች ነው የሚመስለው፣ ስለሆነም ከኤሚሬት ሰዎች ጋር ብንወያይ ይሻላል የሚል ሀሳብ ሰንዝረው የአንድ ቀን የድርድር ጥረቱ ሳይሳካ መቅረቱን ተናግረዋል። እንዲያም ሆኖ ፊት ለፊት ያልተገናኙትን የሁለቱ ሀገራት ተደራዳሪ ቡድን የመሩትን የኢትዮጵያና የሶማሌ ጠቅላይ ሚኒስትሮችን በመጥራት አጭር መግለጫ እንዲሰጡና በፎቶ እንዲታዩ ተደርጎ መሰናበታቸውን ነው ያገኘነው መረጃ የሚያመላክተው። ነሐሴ 27 ደግሞ ቀጣይ ውይይት ለማድረግ ቀነ ቀጠሮ የተሰጠበት ጊዜ ሆኗል። የአማራ ፋኖ በወሎ ቤተ አማራ የላስታ ላሊበላ ብርጌድ ልዩ ኮማንዶችን አሰልጥኖ በዚህ መልኩ አስመርቋል።
ከፍተኛ ሞራል ያስፈልጋል።
ለዕለቱ ያስኩላችሁን መረጃዎች እዚህ ጋር አጠናቀቅኩ። ወዳችሁ ፈቅዳችሁ ስላዳመጣችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።